ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ለመጀመሪያ ጊዜ ያው ይሄ ቪዲዮ ሰው ስለሚተኛ በኋላ ሲነሳ ያየዋል ብዬ ገምታለሁ። ለመጀመሪያ ጊዜ በታሪክ ጠዋት live ስገባ ለመጀመሪያ ጊዜ ማታ በ2 ሰዓት ሳውዲ ከመጣሁ 20 ዓመቴ ነው። ለመጀመሪያ ጊዜ ትላንትና ማታ በጠዋት 1 ሰዓት ላይ 2 ሰዓት አካባቢ ስተኛ ማለት ነው። ምን ለማለት ፈልጌ ነው? በቃ ሁለት እንትኖች ናቸው ዛሬ የገረሙኝ። አንደኛ ለመጀመሪያ ጊዜ live ስገባ፣ ሁለተኛ ትላንትና ማታ በ2 ሰዓት ሳውዲ ከመጣሁ 20 ዓመቴ ነው። በ2 ሰዓት ለመጀመሪያ ጊዜ ስተኛ፣ ለመጀመሪያ ጊዜ ራስ ምታቱ ወላሂ ከእግሬ እስከ ራሴ አቃጠለኝ፣ ሰውነቴ ተቃጠልኩ። ወላሂ ራስ ምታት አዞረኝ። ለአንድ ሰው ነው የነገርኩት። በአንዳም ደውሎ ነበር ነግሬዋለሁ። በጣም አመመኝ። ሁለተኛ ደግሞ በቃ ማታ በጣም ነው የተኛሁት ማለት ነው። ተኛው ማታ። ምን ለማለት ነው? እኔ ምን አክል የዚህ ጉዳይ ውስጤ ገብቶ እንትን እንደሚለኝ ተጽዕኖውን ማታ ነው ያወቅኩት፣ ትላንትና ነው ያወቅኩት። ይሄ ደግሞ በአማርኛ እንድናገር አድርጎኛል ማለት ነው። እናገራለሁ ማለት ነው። ይሄ የስልጤ ዞን የስልጤ ህዝብ ከታች እስከ ላይ ያለው በምን አይነት እንትን እንዳለ፣ በምን አይነት መቀመቅ ውስጥ እንዳለ ያሳያል ማለት ነው። በመጀመሪያ ደረጃ የስልጤ ህዝብ ማለት ነው። Share አድርጉት፣ በአላህ በአላህ share አድርጉልኝ። በአላህ ይሄን ቪዲዮ በኋላ አስርም ማታም ነገም የሚሰሙት ስለሚኖሩ ማለት ነው። የስልጤ ህዝብ መሀን ተደርጓል። መሀን ማለት መውለድ መቅዘን ይቀዝናል እኮ፣ ሁሉም ይቀዝናል። ወፎቹም እየቀዘኑ ነው። ትወልዳለህ አንተ፣ ማንም ይወልዳል። ስሜት አለ ሁሉ ይወልዳል፣ ትልም ይወልዳል። መውለድ አይደለም ጀግና መውለድ፣ ሐቀኛ መውለድ፣ ስርዓትን የሚከተሉ፣ ማንነታቸውን በማንነታቸው ማያፍሩ፣ ጥቅማቸውን የሚያስከብሩ፣ የሚያውቁ መውለድ ይለያያል ማለት ነው። መሀን ተደርጋ እንዳይወለድ፣ በቃ እንዳይወለድ ማለት የተቀዘኑ አሉ በየቦታው። ጀግና እንዳይወለድ፣ የስልጤ ስነ ምግባር ያለው ሰው እንዳይወለድ ተደርጓል። አንድ ሰው ነው የወለደችው በ100 ዓመት ስልጤ፣ እሱም መሐመድ ኢሳ ነው። መሐመድ ኢሳ ነው የወለደችው። መሀን ሆናለች እንዳትወልድ ማለት ነው። ስልጤ ማለት ኢትዮጵያ ማለት ነው። በነገራችን ላይ ምንም አይነት ከብሔር ጋር ከጎጥ ጋር የምታያይዙ ጎጠኞች፣ ጎጠኛን የሚያገኘው ጎጠኛ ነው። ጎጠኛ ሆኖ ሲያበቃ ሰውን ጎጠኛ ይላል። ዘረኛ ሆኖ ሲያበቃ ሰውን ዘረኛ ይላል። ዘረኛ መሆንህን የሚያውቀው ዘረኛ ብቻ ነው። አንተ ዘረኛ ጎጠኛ ነው ጋር ቁጭ ብለህ እዛ የምትንከራተት፣ ትላንትና ክልል 7ን አፍጥኑት የምትል አንተ አረቄ አተላም አተላ አንተ ማለት ነው። ክልሉን አሁን ባናገኘው ወደፊት እናገኘዋለን፣ ግን አንተን እባብ አግኝተናል ማለት ነው። ይሄ በነገራችን ላይ መታወቅ መቻል አለበት። ሁለተኛ በጣም ያሳዝናል። በጠዋቱ ጨቀጨኳችሁ። ያው እንደሚታወቀው የስልጤ ነገር ያንገበግበናል፣ ይሰማናል። እኔ ምንድን ነው ይሄን አክል የስልጤ ህዝብ ግን ሀድግ ጸለቢያ እነት ባፍና አልኬታው እርግማን አለቢያ የስልጤ ህዝብ እርግማን በቁርአን አይፈቱያን እርግማን አለቢያ ስድቢት አለቢያ ህታሚ ፈሮ አለቢያ ፈሮ አለቢያ ቦዝ ጊዝ ለዮጪንከ ቦዝ ጊዝ ለይትፈረድንከ ሊትፈረድ ቢሃ ፈየ ጊዝ ለዮጪንከ ስድቢታ የድሮ አቦቸነ ዋጃጆነ ሰደቡሃን ህና ይቻላል። ሰደቡሃን ተሰድበሃል። በቃ ሰደቡሃን የታገሉን ከይማ አክማል ሸሳለ ሱር ኪኒን መዋጨቀ በጦሞቶን ሂሚ ሲድበትን እርግማን አለቢያ የስልጤ ኡመት ተታት እስከ ደር እርግማን አለቢያ ተራግመሃል። በቃ ሰደቡሃን ፈየግዝ አያባሃ የዋጃ ዳኦት አትሪከብ የከሸ ግዝ አትሪከብ ባሌ ረገሙሃን ሰደቡሃን በቃ ታጋይቸ ይታገሎ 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 ታታግላ ስልጤ ኡማን ታታግላ ገጋ ጎአዴንን ኩትላ ሀዲያን ኩትላ በለሆንከ ቀለቶና በገጋ እትትማመን ትሸማቀቃለህ። በተወለድክባት ሀገር ማለት ነው። ስንት መቶ ሺህ ዓመት የቅድመ አያቴ የኖሩባትን ሀገር አንዳንድ ጽንፈኛ አንተ መጤ አረብ ነህ ከየት ሀገር የመጣህ ነህ ስላለ ትፈራለህ፣ ትንሸማቀቃለህ። ፉል በሆነው ሙሉ በሆነው ምክር ቤት 99ኙ ሀዲያ ዞን ወይም በክልል 7 እደራጃለሁ ስል አንድ ሰው ነው የወለደችው ስልጤ እስካሁን ድረስ ባለው ሂደት በመቶ ምናምን ዓመት ነበሩ ድሮ እነ ኢማም ሱጋቶ አባቴ ወይኔ ስልልጅ ነገ ዘኢትዮጵያ ሂራታጁ ደነቡ ወይኔ ምናልባት ከመሐመድ ኢሳ በኋላ እኛ እንሆናለን ብዬ ገምታለሁ። ልሆን እችላለሁ ኢንሻአላህ። እንደዚህ አይነት ስለ ምግባር፣ እንደዚህ አይነት ስለ ልቦና፣ እንደዚህ አይነት የወደቀ ዘቀጠ እንትን የለኝም እኔ። በዛ ሙሉ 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 ቀድሩ አብደላ ሀዳት እንጃ ወጣ ሀይታት አሊ ከዲር እነ ዘይነብ ቢልካ ሀዳቴኖን ሂንካኝ ሞተት እንጃም በፎቶ በግድግዳና በሽንጥር ሰቀልኔታን ያን ዙማን እንደውም ሙዚየም ይትጎበላና ኢታ እንጃም ኦን ሂንካኝ ሞት እንጃም ስልጤ ክልል አይገባትም ባሞ እንጃም ሂንቀንደቀል ኮበታም ህነተ እንጃም በሙዚየም ያወርድኔታል በቅርስ ትድጎበላት ወልዳ ማንሻ ተግደፋል ኢላ መሐመድ ኢሳ ሲቀር ማለት ነው። መሐመድ ኢሳ ልጆች ቀና ብለው ትላንት እንዲህ ብለህ ነበር አይቻለ ወንድሜ፣ የእናቴ ልጅ ብቸኛው የስልጤ ልጅ ብቸኛው አንበሳ አንተን ነው የወለደችው። መሀን ሆናለች እስካሁን ድረስ ለስንት ዓመታት መሀን ሆና አልወለደችም። በቃ አትወልዳት ቀኖታ መሀን የሚያደርግ መርፊ ወቅተዋታል። ሀጎታን ስልጤን አጨኛትኮ ሀጎታ አላህ ሱብሓነሁ ወተዓላ በተአምሩ አንድ መሐመድ ኢሳን ሰጥቷት ነበር ማለት ነው። ኢንሻአላህ ወደፊት አክመን ክትትል አድርገን እንድትወልድ አድርገን መሐመድ ኢሳ መሐመድ የሱፍ ኢሳ መሐመድ የሱፍ በአያት ጠራሁ ችግር የለም። መሐመድ የሱፍ ሌላ ወንድሞች እንዲኖሩ እንሰራለን። ስልልሽ ነገር ዘኢትዮጵያ ድሮን ካሜራ የስልልሽ ነገስት ዘኢትዮጵያ ክሊኒክ ያለ የሌለውን ተጠቅሞ ጀርመን ሆስፒታልንም በእሽትራክነት ተጠቅሞ ሌሎችንም ትልልቅ ሆስፒታሎችን ተጠቅመን ስልጤን አክመን ሌሎች ወንድሞች እንዲኖሩ እንሰራለን። ወንድሜ እኔ ያንተ ወንድም ነኝ፣ አባቴ ያንተ ወንድም ነኝ። እኔ ጀግና ወንድሞች አሉ፣ ጀግና ሀርዴዎች አሉ። አትፍራ፣ አትሸማቀቅ። ሃይላንድ የጠጣህበትን ውሃ መሬት ጥለኸው አይቻለሁ። ወላሂ ማታ ለማንዳም ነው የደወልኩለት፣ ምን ነው ምናምን ሲለኝ ወላሂ አሞኛል አልኩት። ራስ ምታት ለመጀመሪያ ጊዜ እንደዚህ አይነት ራስ ምታት አይቼ አላውቅም። ውስጤ ስልጤ በውስጤ እንዳለሽ ማታ ነው ያወቅኩት ወላሂ። እና ችግር የለውም ያው ሁሉም ነገር እንትን ይላል፣ ግን ትግላችንን እንቀጥላለን። ወላሂ ላዚ በጣም ነው የተሰማኝ። ራስ ምታት አልቻልኩትም ከትላንት ጀምሮ። ቢያንስ እንኳን ህዝባችንን እናማክራለን የማይል ህዝብ የማይል ተወካይ ነኝ ተብዬ መኖሩ በጣም ያሳዝናል። ህዝባችንን እናማክር አትሉም ብያለሁ እኔ። እንደማትሉ ደግሞ ስለማቅ ነው። ይሄ ደግሞ ህዝባችንን ታላቆቻችሁ አማክረው ሳኒ ረዲ ነበረ እንደ ትላንትና ምናልባት ካለ በጣም ነው ማዝነው። ሳኒ ረዲ ሪድዋን ሲዲ አፓን የፈረሰው ሪድዋን ነበርክ እንዴ? ሪድዋን ሁሴን ምን ነበር ያለ ህዝቡ? አዳምጠዋል። የህዝብን ስነ ልቦና፣ የህዝብህን ፍላጎት፣ ጥቅም፣ የማንነት ጉዳይ አዳምጠዋል። ሙፈሪያትስ ምናልባት ላትኖር ትችላለች፣ በዛን ጊዜ ልጅ ናት። ሁላችሁም ግን ኢንሻአላህ ኢንሻአላህ ሁላችሁም ተሸማቃችሁ ትኖራላችሁ ቢዝንላህ። 99% 99 አንድ ተቃዋሚ የተባለበት ራሱ ይሄ መልእክት አለው ለስልጤ ህዝብ ማለት ነው። መልእክት አለው ይሄ። እንዴት 99% 99% ክልል አይፈልጉም የሚለው እንዴት? ይሄ ታሪክ ነው፣ ታሪክ ነው። የነ ሻሚሉል ሰቦ ልፋት ማስቀጠል አልቻልክም አንተ ትል ነህ።
መውለድ ትልም ይወልዳል ብያለሁ። አንተ ማትረባ ዝም ብሎ የተወለድክ ነህ ማለት ነው። እሺ እንዴት አንተ ህዝባችንን እናማክር አትሉም? አውቃችሁም ቢሆን አታማክሩት። ህዝቡማ ድሮ አማክራችሁትና ሳኒ ረዲ አታውቁም እንዴ? አማክረው ህዝቡ ምንድን ነው ያለው? በክልል ደረጃ ያለው ነው አይደለም? የራሱን በሪፈረንደም አልተደረገም። እንደ 1993 በ1993 የነበረው ህገ መንግስት እኮ ነው ያለው። አልተቀየረም እኮ፣ ጃኬት ቀየረ እንጂ ዩኒፎርም ቀየረ እንጂ አልተቀየረም። መች ተቀየረ? ያ አይደለም እንዴ ያለው? በዛ አይደል እንዴ ያለ ነው? ስም ነው የተቀየረልን እኮ። ይሄ ከሆነ የስልጤ ህዝብ ራሴን በራሴ አስተዳድራለሁ ብሏል። በውስጡ ያሉ አሉ፣ አንዳንድ ጽንፈኞች አሉ። ትናንትና እኔን በ comment ሲሰድበኝ የነበረው፣ የጫታም ልጅ ብሎ ሲሰድበኝ የነበረው አተላ አረቂያም ልጅ ማለት ነው። አዎ እኔ አውቃለሁ እያንዳንድሽን ማለት ነው። በተለይ ይሄንን live ሀገር ያላችሁ ትከታተላላችሁ፣ ሳውዲ ያሉ፣ ውጭ ሀገር ያሉ ያው ስለሚተኙ ማለት ነው። አዎ እንደዚህ አይነት አሉ በ comment ሲሳደብ የነበረው ማለት ነው። እኔ ለአንተ ዘመቻ አልከፍትልህም። ለምን እኔ ለተራ ለግለሰቦች፣ ለአንዳንድ ህዝባዊ ለሆኑ ግለሰቦች በህዝባዊ ጉዳይ ሲያበላሹ አመራሮች live ም እወጣለሁ፣ post አለሁም። ለአንተ ለምንድን ነው የም post ልህ? ክልል 7 ብለህ ስጨፍር የነበረው ክልል 7ም ቢሆን የእኛ ልጆች ናቸው የሚመሩት። ይህንን ማወቅ መቻል አለብህ አንተ ማለት ነው። አንተ አትመራም። ድሮ ሄደዋል ሄደዋል። አሁን የዛኔ ግፍ ሰርተዋል የተባሉ ሰዎች በማታ ነው የሄዱት። አዎ ግን ያው ጥሩ ሰርተዋል ለስልጤ ህዝብ ምንም ግፍ አልሰሩም በሚል አዎ ይሄ አልናገረውም ማለት ነው። እና መቼም በጣም ያሳዝናል። እንግዲህ ወላሂ ሐቂቃ በጣም ያሳዝናል። ያው ህነይ ክልል 7 ይሌነይ ቃል ቃል በጣም በገግኑም አይትማመኖን በራሴ አትተማመንም እንዴ? ስንት ሚሊዮን ህዝብ ነው እኮ አውቆ ቀናንሰው 3 ሚሊዮን 4 ሚሊዮን ይሉሃል እንጂ ብዙ ሚሊዮን ነው እኮ። ግን ክልል 7ን የሚፈልጓት አሉ። እንደ አሁን ይሰጣ እናንተ ክልል 7 ከሄዳችሁ ወለኔ እኮ ጉራጌ ነው በብብቱ ይዞ አሁን ክልል 7 የገባው። እኔ በምን ሂሳብ ለብቻ ክልል እንደምትሆን አላውቅም። ወለኔ ህዝብ ክልል 7 የሚሉ አሉ ታጋዮች የሚባሉ ሁሌ ሿሿ የሚደረጉ፣ እንደዚሁም ደግሞ ማረቆም እንደዚሁም ማረቆ ያው ሀዲያ ስለሆንኩ በሀዲያ አካባቢ የሆነ ነገር አገኛለሁ የሚል ነው። ቀቤና በተመሳሳይ እንደዚህ ተብሎ ሿሿ ተደርጎ ነው። የስልጤ ህዝብ ምንድን ነው የሰው ሿሿ እንዳትደረግ እኮ ተሰርተዋል። ድሮ ድሮ እኮ አያቶቻችን ለፍተው እኮ ሪፈረንደም አድርገው ሞተዋል እኮ። ሰዓት ሞት ተቀበርክ እንጂ እነሱማ ሞተው ሱብሃንአላህ በአፈር ገብተዋል። አዝራኤል ነው የወሰዳቸው። አንተ ግን ቆመህ አዝራኤል ሳይመጣ ርእስቱ ነፍስህን አወጣት። አልሞትክም ግን አለህ እኮ። ይሄ መኖር ነው እንዴ? ርስቱ በቀደደው ቦይ ፈሰስክ ማለት ነው። አሁንም ቢሆን የስልጤ ዞንን ፖሊስ እርሳስ አናቷን የሆኑ አንዳንድ አሉ። የወራቤን ክለብን እንትን ኮስተር ይጠቀሙ የነበሩ ውስጥ ለውስጥ የዛኔ ስልጤ ብሔራዊ ክልላዊ መንግስት አንቤው ስንል ተደራጅተው ተደነጋግረው ስልጤ ውስጥ እዛ ርእስቱ ጋር የሄዱ፣ አሁንም ደግሞ ቆይ ትመጣለህ አረብ ሀገር አትቆይም የሚሉ ፖሊሱን እንዴት ፖሊስ ጣቢያውን የህጉን እንትን እንዴት እንደያዙት ከላይ አያይዘው ክልል 7ን በነገራችን ላይ ከላይ ነው እንትን ያመጡት። እነዚህ አምጥተው ፖሊስ ጣቢያውን የህጉን እንትን እነሱ እንደፈለጉ እንደሚያዙት በዚህ ያሳያል እንጂ እኔ ለስልጤ እኔ ብቻ አይደለም የምታሰረው። መታሰሩ እኮ ትልቅ የሆነ ምስክርነት ነው። ለስልጤ መልፋቴ የሚታወቀው እኮ ይሄን ያክል ታሰረ በሚለው ነው አይደለም? ይህንን ታሪክ ልታስመዝግብልኝ ፈልገህ ካልሆነ በስተቀር ቆይ ትመጣታለህ። ያሳሰርካቸው ልጆች አሉ። እነዛ ልጆች መፈታት አለባቸው። በእርግጥ በሴራ ያሳሰርካቸው ልጆች አሉ። ሀርዴ እንዲህ መሸማቀቅ የተደረገበት ሴራ አለ። ሀርዴ እኮ የዛሬ 3 ወር 2 ወር አካባቢ እኮ ይሄ ከተወሰነ እኮ ዛሬ አይደለም። ምናልባት ይሄ ጨቅላ ፖለቲከኞች፣ ጨቅላ ትላንት የመጣችሁ ሐሞታችሁ የሚፈስ ቶሎ የምትደክሙ ሳትሮጡ ሳምባችሁ ወንፊት የሆነ ወይኔ ጸደቀ ከላስ በቃ ቻው ብላችሁ የምታራግቡ ሰዎች ይሄ ከተወሰነ ቆይቷል እኮ። የዛሬ ስንት አመት መሰላችሁ? አመት አካባቢ ነው ከተወሰነ። ግን በምን አይነት መልኩ መሬት እናውርደው በሚለው እንትን system ያቺ የዛሬ 2 ወር 3 ወር የስልጤን ገጽታ አጥፍቶ የሚፈልጓቸውን ሰዎች የማጥፋት፣ የሚፈልጓቸውን ሰዎች ማምታት፣ ሞራል የመንካት፣ የማሸማቀቁ ስራ የተሰራው የዛኔ ነው። ፖለቲካ አባቴ እኮ በእናት የአሜሪካ የፊልም ኢንዱስትሪ አይሰራውም እኮ የኢትዮጵያን ፖለቲካ። የኢትዮጵያን ፖለቲካ የአሜሪካ ፊልም በፊልሞች አታየው የሚሰራውን ሴራ። የስልጤ ዞን ስም ማጥፋት፣ ወራቤን ዝቅ የማድረግ፣ የስልጤን ህዝብ ሰላም የሌለው ጽንፈኛ የማድረግ፣ ተቋሙን የማዘጋት ስልማን ጨምሮ የተሰራው እኮ ቆይቷል እኮ ቆይቷል። ይሄ እኮ ነው ያንገበገበኝ፣ ራስ ምታት አለቃለኝ። ማታ ወላሂ በ2 ሰዓት ተኛው። ወላሂ በእድሜ በ2 ሰዓት ተኝቼ አላውቅም። በኢትዮጵያም በሳውዲ ተኝቼ አላውቅም። ማታ ተኛው፣ ራስ ምታት አና ናሌን አዞረው። ወላሂ ዋንዳም ዋንዳም ብቻ ነው ያወቀው። እና በጣም ነው ያዘነው እሱ ራሱ። እኔ በጣም አመመኝ ራሴን ማለት ነው። እኔ አንዳንድ ስ post ም ራሱ እኔ እንደዚህ አይነት ራስ ምታት አይቼ አላውቅም። ተቃጠልኩ ደግሞ ሰውነቴ ከእግሬ እስከ ራሴ ያቃጠለኝ ወላሂ። ያው ግን መናደድ ነው እንጂ አጋጣሚ የመናደድ እንትን ሆርሞኔ እንትን አለ፣ ተነካ፣ ተነደፈ። ሰው አይደለው ተነደፈ እንጂ መች ታገልኩና ነው። ሻሚሉል ሰቦ እኮ ዳቦ ቤቱን ጨርሶ የአዲስ አበባ ቤቱን ጨርሶ እኮ የወለደችን ላም ከነጥጃዋ እኮ ገጠር ሄዶ የሸጠ ሰው ነው። ልጁ ተወልዳ አራስ ሚስቱን ያላየ ሰው ነው እኮ ሻሚሉል ሰቦ። የስልጤ ኡመት ታሰደፍካ ረገሙሃን እርግማን አለ ቢህላዊ ህነይ ሚሼ አኩጃ አይን አላህ ባ ታስታውሳ ኡንጋ በሻሚል አትሰይማ አክመልሸ ሳሎ ክኒን መዋጫ አንዲት ክኒን መዋጫ ዊጥቢያን ግዝ ቀበጣ ቲሞት ረገሙሃን። የስልጤ ኡመት ፈያቲንዥ ባሉሃን ዋጃ የዋጃ ውለታ አቻል ባሉሃን አቻል ባሉሃን እርግማን አለ ቢያ አመራር ሚሽማቀቅ ቢሃነ ባታ ተመስለኛል አንቤው ብልብነ ምናልባት ኡመትና ተኛ ይለቃን ይሌነይ ግዛን ደረቢ ማን ሊሆን አቀላን ሂነይ ባሊክ ቻና ሄትኩም ለጢቲቲ አመራር ለ18 ዕድሜ አመራር ትተከቡን አለም ባሊክ ቻና የጉራጌ ባሊክ ጉራጌ ክልል ይገባዋል ባላኒ መግለጫ ቲያወጭ የስልጤ ዞን ባሊክቸ ግን ላደድ አመራር ተቀጠርኩሞ እየደዳም ባይቲ ካድሬ ነው። የስልጤ ዞን ባሊክ ካድሬ ሆንካ የስልጤ ማንነት ኢላት ሜካ። አዎ ሰኢድ ረዲ እኮ በየትምህርት ቤቱ እየዞረ ድምፁ እስከ መሻገት የደረሰውን ሰውዬ እኮ እኛ ነን እኮ የረዳ ነው። ውጭ ሀገር ያለን ብዛት በኋላ እኛ ነን የጮህንለት እኮ። ትንንሽ እና ሌክስ ትንንሽ ልጆች ናቸው እኮ እነ እዛ በደሞዛቸው 200 ብር ቀንሰው እኮ ነው የሰጡት። እነ አብዱረሂም እነ ትንንሽ ልጆች ናቸው የሰጡት እኮ። ሽማግሌዎቹ እኮ ሰኢድ ረዲ ለእኛ ታግሏልና እርዱት አልተባለም እኮ። ሼኮቹ ለዘፋኝ እንደውም ለዘፋኝ ትረዳላችሁ እንዴ ተብሎ እኮ ነው የተዘመተው። አዎ ለስልጤ የታገሉ ሰዎች ሂንኩን በጣጥ ይወጥቁን አለ ወልዲኑም ወራበ በላይ ባለ መናለ ቲቶይ በላል ቲታይ በዛን በደል አለው ያ ጀማዓት አልከይር ስልጤ ሲድቢታ ይታኒ ሲድቢታ ይታኒ በቃ ትግላግስ ትከሻ ሊውዳ መናሌ ልጄ እንጂ ይበላብኝ አለ። መናሌ ማለት ማን ነው? ለስልጤ ታገለ ነው። አይ መናሌ ለራሱ መሬት ነው ሲታገለ ነበረው። ገጠር መሬቱ ተወስዶበት መናሌ እንዴት ልጁ እንጂ ይበላት ቤት አጥቶ እድሜውን ሙሉ ለስልጤ በባዶ እግሩ ሲሄድ ስለኖረ ሀነ ሚሸ አንከባከብካኒ በርቸ ፈጀ ሃኒ ሀነ ሚሸ በልካደምካ ሀደም ግልፈ እግዝ ትረክ የሆነ ይሄ ወልዳ ቀሊ ወልዳ ይሄ ሰድባው ረግማው ረገሙሃን ድሮ ረገሙሃ አረገሙሃ ታል በየወቅት ታጋዮ ጭንካን ገክተገግኑም ምሁሮ ጭንካን ባለስልጣንም የሮሪ ባለስልጣን ሄዶ ፌደራል ያሉ የስልጤ ኡመች ሆሽቴ ቶኖ ሆሽቴ ቶኖ እስራጅ ቡዱን የሪድዋን ቡዱን ይለንግዝ ቲታይ በላይ ሲድ ቢጣላ ስልጣን ባለስልጣንም ቢትሆን ማፊ ፋይዳ አንጄናን ባለስልጣን የሆኑ ይሰብቻ ባለ ሀብታም ብትሆን አሉ እኮ በስልጤ ዞን በውራቤ 10,000 100,000 ሄክታር ሄን ጠሮ ጅግ ባሎ ባያለም ሆነ ባለ ሀብታ አንጄናን ሀብታም ሆነውን ወልዳ ምሁራን ሞንጋ አንጄናል ምሁራና እና ስማቸውን መናገር የማይፈልጉ ምሁራን እና አንበሪያ ትይ እርግማና ምስ ወላሂ ሰደቡሃ ሰደቡሃ መናሌ ወልደ ኮራው ባለቢያ መናሌ ለስልጥ ታገላ ይሄም ገጥመኛ ነው ሃንኩን ወደፊት ይሄም እኮ ሃንኩን ሊገጥመኝን ባይቲንስ ሹፍ ተመልከት። እዛም ይሄ ሊገጥመው ነው። አብዱራሂም እንደ ይሄ ሊገጥመው ነው። ኑር ገባ ይሄ ሊገጥመው ነው። አብደላ ዑመር ይሄ ሊገጥመው ነው። ከይሪያ ይሄ ሊገጥማት ነው ማለት ነው።
ሃንኩማ እኛ ጃድና አለና ባይትን ባቂምና ጃድ አልተጀመራንስ ሃ አልባና ግን ጃደ ባሉ ይሰብቸ ቤነኑም ሂንክ ከፈና ትላንሽና ሻሚል ሰቦ ዳቦ ጋረክ የአዲስ አበባ ጋረክ ፈጃ ወላደ ላማ ኢዛ ሄዳኒ በቡርደክ ኦከባን ኦከባ ኢሚሽ በቂባጬ ነው ሞተ አክመል ሸሳሎ ታንጫኒ ከኒነ ፓናዶሉ ከቡኝቲል ወላሂ ፓናዶሉ ከቡኝቲል ከ ፓናዶሉ ቀበጣኒ ሞተ ስልጤ ዞና ያኛ ይሚሽ ባይቲ ሀደ ጊዜ ወሊንካ መጠኝ ፈርሲ ባን ያ ስልጤ ኡመት ዱአሽ ውጣ ዱአሽ ዱአት ከሽያ ሆሽትለኝ ደግሞ በመጨረሻ አካባቢ አኩም ቢዮን የኛ የህዝብነ ድምጽ የ1993ቱን ነው የምናውቀው። እኛ የህዝባችን ድምጽ የህዝባችንን ፍላጎት የ1993ቱን ነው የምናውቀው። የትናንቱን አናውቀውም። ትርፍ አንጀት ነው፣ ክንታሮት ነው የትላንቱ። ጥቂት ሰዎች ለብዙ ሰዎች የወሰኑት ውሳኔ እንጂ እንደ ህዝብ የምናውቀው የ1993ቱን ነው። እኛ ደግሞ ያለነው ህግ የምንገዛውም በ1993 ድሮ በነበረው ህግ ነው። ያ ህግ አልተሻረም፣ አልተቀየረም። ያ ነው ያለው። ጃኬት ቀይሯል፣ ዩኒፎርም ቀይሯል እንጂ ይሄ እስከሆነ ድረስ በህጋዊ መንገድ የስልጤ ብሔራዊ ክልላዊ መንግስት ጥያቄያችን እንቀጥላለን ማለት ነው። የአጭር ጊዜ የረጅም ጊዜ የትግል ስልት ይዘን ነው ስንንቀሳቀስ የነበረው። ይሄ የአጭሩን ትላንትና አይተው ነው፣ የረጅሙን እንቀጥላለን ማለት ነው። ወላሂ ቀሰመን ቢላ አናቆምም። ስልጤ ብሔራዊ ክልላዊ መንግስት በወራቤ ፊት ለፊት መግቢያ አልከሶ በር ላይ ስልጤ ብሔራዊ ክልላዊ መንግስት የሚል ጽሁፍ ሳላይ ወላሂ አልሞትም። ብኢዝኒላህ እንቀጥላለን። ህዝብ ደግሞ መቼም ቢሆን የህዝብ ጥያቄ ይመለሳል ብኢዝኒላህ። አንደኛ የስልጤ ህዝብ መሀን የሚያደርግ መርፊ ተወግተሃል። ከድሮ ጀምሮ በሴረኞች ተወግተሃል፣ ተወግተሃል፣ ተወግተ አጋጣሚ ያንን መርፊ አክሽፎ እምቢ ብሎ የወጣው መሐመድ የሱፍ ኢሳ ነው። ስልጤን አሳክመን ትልልቅ ሆስፒታል ወስደን አሳክመን ኢንሻአላህ ወደፊት እንድትወልድ እናደርጋታለን። ስልጤ መሐመድ የሱፍ ኢሳ አይዞኝ፣ አብሽር፣ ወንድሞች ይኖሩሃል። በቅርብ ጊዜ ኢንሻአላህ ይኖሩሃል። እናሳክማታለን። ስልጤ እናነቃለን፣ ህዝቡን እንዲያውቅ እናደርጋለን። መብቱን ግዴታውን ሀብት እንዳያገኝ እኮ የተደረገ ሀብቱን ያገኘውን እንዳያገኝ ሳይሆን እንደውም ተሳሳቱ። ሀብቱን እንዳያገኝ ሳይሆን ያገኘውን እንዲያጣ ነው የተደረገ። ሲልማ ለምሳሌ አይደለም ስልጤ በዞን ከተደራጀ በኋላ 20 ምናምን አመቱ ነው። Substation አልገባለትም እስካሁን ድረስ ማለት ነው። እኔን እኮ ትላንትና በጊዜ እንድተኛ ያደረገኝ እኮ ይሄ ነው። Share አድርጉት፣ በአላህ ይሁንባችሁ። በጣም እኔ እንደ ዛሬ እንትን ሆኜ አላውቅም። በጣም ነው የተሰማኝ። በዛ ላይ ደግሞ የውስጣችን የውስጥ አካባቢ ውስጥ የሚኖሩ የውስጥ በሽታ የሚባል ደዌ የሚባል አለ አይደለም? እነሱ ቶሎ በል ቶሎ በል ቶሎ በል መኪናው ሊያመልጥ ነው። አለም ገበያ ቁጭ ብሎ፣ ቅልጦ ቁጭ ብሎ፣ ዳሎቻ ቁጭ ብሎ ይሄንን አይነት የሚያስብ ሰው ወላሂ በጣም ያሳዝናል። አንተ ጫታም ፖስተዋለሁ ይሄንን እናንተ ጫታም ብሏል እኮ በቃ ጫት የስልጤ ነው ይባላል እኮ በኢትዮጵያ። ውሸት ነው ይሄ ታሪክ። ሁሉም ወሎ እንደ ወሎ ጫት ሚቅም የለም። ጫት የሁሉም ነው፣ ግን የስልጤ ነው ብሎ አንተ የጫታም ልጅ በ comment ያለኝን ፖስተዋለሁ ማለት ነው። ይሄ ሰው ነው ከላይ እርሳስ ላጲሷን እንደዚህ እየቀረጹ ከላይ እየጻፉ የሚያመጡት ታች የሚያመጡት እነሱ ናቸው። ይሄ መስተካከል አለበት። ወደፊት እንቀጥላለን። ትግል ረጅም ነው፣ ጊዜ የለው፣ ገደብ የለው፣ ይሄዳል፣ ይቀጥላል። እኔ ገና ይቀረኛል የተወሰነ እታገላለሁ እስከ መጨረሻ። ከዛ በኋላ ልጆች ይሰጣለሁ። በቃ ቀጣይ እኮ ነው። ሻሚል አሁን አለ እንዴ? የለም፣ ሞቷል አይደለም? ልጁ እኔ ነኝ ትንሽም እየተናገርኩ ያለሁት እንጂ ታገልኩ አይባልም። እስካሁን ድረስ ለስልጤ ብዬ የሸጥኩት ቤትም መሬትም የለም። እስከዛ ካልሄድክ ደግሞ ታጋይ ነኝ ልትል አትችልም። እኔ ደግሞ ያው አንዳንዴ ለሀርዴ ለአንዳንድ ነገር ለልማት ለተጎዱ ለእንትኖች በአቅሜ በቻለው በደሞዜ እየቀነስኩ እሰጣለሁ። አልሐምዱሊላህ በአቅሜ ቢፈታተነኝም አንዳንዴ በጣም እያዘንኩ የምተዋቸው ነገሮች ቢኖሩ በአቅሜ ያደርጋለሁ። ለስልጤ ኡመት የቻልኩትን ከማድረግ ወደኋላ ብዬ አላቅም፣ አልልም ወደፊትም። ነገር ግን በቃ እንደ ትላንት አሞኝ አያውቅም። አመመኝ፣ ወላሂ በጣም አመመኝ። ራሴ ፈነዳ፣ ራስ ምታት ገደለኝ። 99ኞቹ ሰዎች አሳበዱኝ። በ99 ሰው እንዴት እስቲ። በነገራችን ላይ አሁን መሐመድ የሱፍ ኢሳ የሆነ ነገር እንትን ያደርጉለታል፣ ሁላችሁም በተጠንቀቅ መነጽራችሁን አጉልታችሁ እንደዚህ አይነት የፀሐይ መከላከያ ያለውን መነጽር ሳይሆን አጉይ መነጽሮችን፣ አሁን ቀን ስለሆነ ነው ይሄን መነጽር ያደረኩት፣ ለጉራ አይደለም። ሲሄድ እንደዚህ መኪና ላይ እንትን ጨረሩ እንትን ስለሚለኝ ነው። አጉይ መነጽር ተጠቅማችሁ መሐመድ የሱፍ ኢሳን መጠበቅ አለባችሁ። ብቸኛው ስልጤ እንዳትወልድ መሀን ተደርጋ እምቢ ብሎ በቃ የእናቱን ሆድ ሰባሪ ማለት መሐመድ የሱፍ ኢሳ ነው። እና እንዳትወልድ ተደርጋለች እኮ እያንዳንዷ እናት ጀግና አትውለጂ ተብላለች። ያው እርግማኒ ባውማውስ ሲድቢቲ ሃንቀሽ ያና ለሆነ አምቤው ባላ መሐመድ የሱፍ ኢሳ አምቤው ባላ አደነክ ረገጠሎጣል በወጣ ዞፍ ደግሞ በመድኃኒት በኒኩሬል የተጠቀይ ሰብ ህዝብ አላ ታችን 99 ሰብ ኒኩሬል ጃፓን አሜሪካ በውቃቴት አኩጃ ኢልኤን አላአን በጃፓን ውስጥ ጤነኛ ሰብ እልጭኝ ባድ አካባቢ በፖለቲካ በሴራ ፖለቲካ ኒውክሌር የተወቃይ ኡመት ታቼ 99 ሁሉም ከወልድክ እንጂ ወጣ አወጣሉ አምቤው ባላ መሐመድ የሱፍ ኢሳ ኒኩሬ ላይ በገከ ወቅት በጨረር ከተጠቀማኔ አምቤው ባላ አዴና ከየት ባላ የት ህድ ህድ ባላ አምቤው ባላ አንታችን ላይላን ደች ጣላ አምቤው ባላ የኒኩሬል ይሰብ በኒኩሬል ሰውነት ከየቶቀይ ኮሮና የንዘ ይሰብ የተለያየ ጊዜ ሊያስብኝ ያቀላን ቂሮ ተለቢን ለምን መሐመድ የሱፍ 10 ዘማን ቲታገድ ንብረት ከሆነ ጊዜ ቲትረሽቢ ያንዤ ሁልጫፍ ወለ ታገለ ስልጤ በዚህ አይነት ነው ትግል የሚጠፋው። አሁን በነገራችን ላይ ይሄ በአንድ ወገን እንደዚህ የሚል ሳይሆን ይሄ መልእክቴ ይሄ ኒውክሌር ተጠቅመዋል፣ ይሄ አንድ ወገን እንዲያርገዋልና በአንድ ወገን ተነስ ማለት አይደለም። ፖለቲካዊ አካሄድ አለ። ኒውክሌር ማን መጥተዋል ማለት አይደለም። ፖለቲካዊ ለምሳሌ እዛ ቢታሰር፣ አብዱራሂም ቢታሰር፣ መሐመድ የሱፍ ታስሮ ንብረቱ የሆነ ነገር ቢሆን ያየው ኑር ሰቦና ሁልጫፎ አይታገልም፣ ይቆማል። ኒውክሌር ማለት ይሄ ነው። ከፖለቲካ ሰውን ማውጣት፣ ከሰውን ከጨዋታ ውጭ ማድረግ፣ ከሜዳው ማስወጣት ማለት ይሄ ነው። ኒውክሌሩ ይሄ ነው። የስልጤ ታጋዮች እንዲጠፉ ተደርጓል። ከድሮ ጀምሮ ማን እንድትሆን ተደርጋለች። ስልጤ ታጋዮቿን ለስልጤ ማንነት፣ ለስልጤ ሀብት፣ ለስልጤ ህዝብ ጥያቄ የሚታገል ሰው የሚጠፋው በዚህ ኒውክሌር ነው። አደገኛ የሆነ ሴራ አካሄድ ነው የሚጠፋው ለማለት ነው። ይሄ በዚህ ነው የሚጠፋው ለማለት ነው እንጂ በስልጤ ህዝብ ላይ የተጣለ የተኛውም እንትን የለም። ግን ይገባችሁ፣ የሚገባችሁ ይግባችሁ። በዚህ አይነት system ነው ከጨዋታ ውጭ አድርገዋቸዋል። ሲዲአፓ በኒውክሌር ነው የተመታው። ሲዲአፓ ስልጤ ህዝብን እንትን ታጋይ የዛኔ የነበሩ ተቋቁሞ ስልጤ ሲዲአፓ ትልቅ ለውጥ አምጥቷል። ስልጤ ዞን እንድትሆንም ተደርጓል በጊዜው ማለት ነው። በምንም በምንም ይሁን ተደርጓል። ያ እንዲጠፋ የተደረገው በኒውክሌር ተመቶ ነው። ጠፋ። ካጠፋ በኋላ ደግሞ ያንን ያጠፉትን አካላት ሄቦ ሄቦ አዝማቼ ቦ ያለ ህዝብ ነው። ጉራጌ ጓዴነኝ ያለ ህዝብ ነው። ይሄንን ህዝብ በቃ ህዝብ ጀግና አትውለጂ ተብሎ ማምከኛ መሀን እንድትሆን ተደርጓል በመርፊ የተባለው ይሄ ነው። በቃ ንጹህ እንደ መሐመድ የሱፍ አይነት ልጆች እንዳይወለዱ ተደርጓል ማለት ጓደኛ እንትን ብለዋል። እንትና ጁሃር ሻሞሮ ቡታጀራ ሆቴል ነበረው፣ ከቡታጅራ እንዲወጣ ተደርጓል። ከዙዋይ ነበረው፣ ከዙዋይ እንደዛ አድርገውታል። ወራቤ መጥቶ ፓርክ ሆቴል ብሎ ከፍተዋል። ልብ በሉ፣ ምንም በሌለበት እርሻ ሜዳ ላይ ትልቅ ሆቴል ብሎ ከፍተዋል። ይሄ ነው በቃ ይሄ ነው። ይሄ ማሳደጃ መርፊ እያሳደዱ ይሄንን ነው እምለው እና ይሄንን መሐመድ ባችሁ አንድ መነካት የለበትም። ሁለተኛ መሐመድ የሱፍ እንዲገኝ ከተፈለገ፣ ሁለተኛ ለስልጤ መብትና ጥቅም የሚቆም የስልጤ ትክክለኛ ልጅ እንዲወለድ ከተፈለገ መሐመድ ኢሳን መጠበቅ ያስፈልጋል። መሐመድ የሱፍ ኢሳን ካልተጠበቀ ይጠፋሉ ማለት ነው። መሐመድ የሱፍ ኢሳ ራሱ ይጠፋል ማለት ነው። ይሄ ሎጅ ድሮ የመሐመድ የሱፍ ኢሳ ነበር በሚል ይቀመጣል ማለት ነው። መሐመድ የሱፍ ኢሳ ምን ሰርቶ ነው ለስልጤ እንደዚህ እንደዚህ ክልል ሰባት አልገባም ብሎ ስልጤ ክልል ይገባታል ሲባል አጠፉት፣ አሰሩት፣ ንብረቱን ወረሱት፣ ዘረፉበት፣ እንዲያረጉበት የሚለው ኒኩሬል ነው። ይሄ ኒኩሬል እንለዋለን። ስለዚህ ነገር ዘኢትዮጵያ በዚህ የተካነ ነው። አዎ ማጥፊያ እንደዚህ አይነት የህዝብ ልጆችን እንደዚህ አይነት ትክክለኛ ነገር የሚያራምዱ አካላትን ማጥፊያ ነው። ጠፋ። ይሄ ከሌለ ደግሞ ስልጤ አሁንም ቢሆን ዱዓ ያስፈልግሃል ማለት ነው። ዱዓ ያስፈልግሃል ማለት ነው። ዱዓ ያስፈልግሃል ማለት ነው። ለምን ዱዓ ያስፈልግሃል ማለት ነው።
እርስ በራሳችሁ እንትን አታርጉ፣ ሴራ ተናበቡ፣ እርስ በራሳችሁ አትከፋፈሉ። ባለሀብቱም ሁለት ሶስት ቦታ ይሄ የዱቄት ፋብሪካ ነው፣ ይሄ የጨው ፋብሪካ ነው እያላችሁ አትከፋፈሉ፣ አንዱ ነው። አመራሩም ይሄ የስራጅ ፈጌሳ ቡድን ነው፣ ይሄ ሪድዋን ሁሴን ነው በሚል አትከፋፈሉ። ይሄ ከሆነ ስድቢቲ አለባይትን ለባይትን ታቼን ይሁለምኑም ልከኑ መንሼና ይሁለምኑም ልከኑ መንሼና አንጄኔ ሙታቼ 99% ክልል 7 ደገፈ ውስጢኑ መግደላያን አለ ሀኖክታ ስልጤ ብሔራዊ ክልላዊ መንግስት አንቤው በል ፕሮፋይል የቀየሩ አልሆን ወይ ለምን ጊዜን ታጉይማና አትዋልቡይ ሀጉይማን መርፌ ሀጉይማን ቦይ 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 ባል ታዋሰ ቀጠለይ ከራብ አራሹ ርእስቱ ነው ቦይ በቃ አሉ ውሃዎቹ ገቡ። ከየቦታ ከሰፈር የሚወጣ ውሃ በቦይ አይደለም የሚሄደው፣ ገባ። ከዚህ የመጣው ሄደ፣ ቀላስ ቀጠለ፣ ሂድ በቦዩ ኢላ መሐመድ ዩሱፍ ኢሳ ሲቀር ማለት ውሃ አይደለሁም ምን ያለ፣ ወራጅ ጎርፍ አይደለሁም ምን ያለ፣ ሟች ነኝ፣ የስልጤ ልጅ ነኝ። የስልጤ ህዝብ በ1993 ዓመተ ምህረት በክልል እደራጃለሁ ብሎ ድምፁን የሰጠ ህዝብ ነው። አልሄድም አልገባም በቦዩ አለ። ይሄንን ሰውዬ ነው መጠበቅ ያለብህ። ሌላ መሐመድ ዩሱፍ እንዲገኝ ከተፈለገ እዛ አብዱራሂም ስማቸውን ጠቅሼ አልጨርስም። በጣም ብዙ ልጆች አሉ። ለነዚህም ብዙ አይነት እንትን እየተፈለገላቸው እንደሆነ ሰምቻለሁ። ስለዚህ ነገር ኢትዮጵያ ድሮን ካሜራ መረጃ ክፍላችን እንደሚያመለክተው ማለት ነው። የተለያየ አይነት በድለላ ተገኘ፣ እንደዚህ ያደርግሃል፣ እንደዚህ ያደርግሃል ነው የሚባለው እኮ። በባህር ሰው ሸኝተሃል፣ እንደዚህ አመፅ ቀስቅሰሃል። ምንም በስልጤ ዞን ውስጥ የትኛውም ሰው የስልጤ ልጅ አመፅ የቀሰቀሰ የለም እስካሁን ድረስ። ግን ተብለው እስር ቤትም ያሉ አሉ። ወደፊትም ሊገባ ይኖራል። ይሄ ውሉ ላይ ያለ የትግል አንዱ ባህሪ ስለሆነ ማለት ነውና እኔ አሁን ስራ ቦታ ነው ያለው። አስር መጠበቅ ነበረብኝ፣ ማታ መጠበቅ ነበረብኝ። አልቻልኩም፣ አልቻልኩም። ለዛ ነው ኢትዮጵያ። ሁለተኛ ደግሞ ኢትዮጵያ ያሉ ልጆች፣ ኢትዮጵያ ያሉ አመራሮች አሁን ነው የሚነሱት። ለነሱ ነው የማወራው። እኔ ፓርላማ ውስጥ ነኝ እኮ ፕሬዝዳንቱ የራታቸው አሁን በቃ እኔ ያለሁት የት መኪና ውስጥ እዚህ ብኖርም መጋዘን ሰፈር ነው። ይሄን እቃ ምጭንበት ሰፈር ነው። እቃ ምጭንበት ሰፈር ነው። ትላንትና እንደዚህ ለእንትን ለብር ነው የምትሰራው፣ ለጉቦ ጉቦ ተሰጥቶ ነው እንደዚህ የምታረገው፣ እንደዚህ የምታረገው ሲለኝ የነበረው ይሄው በዚህ መጋዘን፣ ይሄው መጋዘን ሰፈር ነው። እቃ ከዚህ ጭኜ ነው የምወጣው። የስራ ባልደረባዬ ሳሚ ወለላ ነው። ይሄ ይታወቃል። በደሞዝ ምሰራ ሰው ነኝ። በደሞዜም ቀንሼ ለአንዳንድ ነገር ማወጣ ሰው ነኝ። ዓለም ገበያ ቁጭ ብለህ አንተ አረቂያም ማለት ነው እንደዚህ እንደዚህ ለጫት እንደዚህ የጫት ልጅ ምናምን እንደዚህ ጫት ቃሚያን ይገባናል እኛ መልእክቱ። በመቀጠል ደግሞ እንደዚህ እንደዚህ ታደረክ እንደዚህ ተከፍሎ ነው። በስልጤ ፖለቲካ ዙሪያ፣ በስልጤ በህዝብ ዙሪያ፣ በስልጤ ጥቅም ጉዳይ አንዲት ብር ተቀብዬ ከሆነ አላህ እድሜን አሳጥረው። ወላሂ ላዚ እስካሁን ድረስ እስካሁን ያለኝን ልስጥ እንጂ እስካሁን ድረስ የትኛውም አካል አናግሮኝ አያውቅም። በውስጥ የትኛውም አካል ደግሞ እንደዚህ ሆነ፣ የትኛው አካል ይውጣ፣ የከኛው ቡድን ይስራ የሚል ዓለም ገበያ ላይ የምትሰራው የሴራ ፖለቲካ አለች። 10 ቦታ ተከፋፍሎ ለአንዳንድ አመራር 10 10 ግሩፕ መፈጠር አለች። እችም ኬራቴም ላይ አለች፣ ዳሎቻ ላይ አለች፣ ሚቶ ላይ አለች፣ ጦራ ላይ አለች። እቺ መጥፋት አለባት። ይሄ ነው ሽባ የሚያደርገው ይሄ አካሄድ ነው። ትላንትና ዓለም ገበያ ቁጭ ብሎ ምን አለኝ? ይሁን እነ የነ እከሌ አካል እንደዚህ አካል ሰጥቶ ነው የምትሰራው የምትጽፈው የምትሰራው አለኝ። ይሄ ተከፋዩ ማለት ነው። ተከፋዩ አንተ ጫት ጫታም የጫት ያው ጫት ስልጤ ነው ስለሚባል እችን ሲል አንተ አረቂያም አተላ አልኩት። በቃ ያለውን ትነግረዋለህ። እናውቃለን እኮ እንዴት ክልል ሰባትን ከአንተ ብቻ እንዴት ነጥለህ ፈለግካት? ለምን ወደድካት? መስተፋቅር ወይስ ከላይ ያለው ነገር መርፊ? እናውቀዋለን፣ እናውቀዋለን እኛ ማለት ነው። በደንብ ነው የምናውቀው እኛ። ተምሬያለሁ፣ ምሁር ነኝ፣ አንተ እንደዚህ እንደዚህ እናውቃለን እኮ አንተ ገዢ ዩኒቨርሲቲ ዲግሪ ገዢ ሁላ እናውቃለን እኮ እያንዳንድሽን እናውቅሻለን እኮ ከዩኒቨርሲቲ ፕሬዝዳንቶች ጋር ከዩኒቨርሲቲ እንትኖች ደላሎች ጋር ተመሳጥሮ እዚህ እንትን እያደረጉ እኔ ተምሁር ነኝ፣ እኔ እንደዚህ ነኝ፣ እንግሊዝኛ መጻፍ እኔ ምጽፈው አረብኛ ይኸው ሽንትን አቁሞ ያስሸናሃል። እኔ ምጽፈው አረብኛ ባወቅ እኔ አዋቂ ነኝ ማለት አለብኝ። እንግሊዝኛ ከአረብኛ ማያንስ ቋንቋ ነው። አረብኛን ከእንግሊዝኛ ማያንስ ማይተናነስ ሁለተኛ የዓለማችን ግዙፉ እንትን ነው። አዎ ላስጎብኛቸው ስራ ቦታ ይሄንን ትለዋለህ እዚህ ጋር ይህን ሰርተን ነው የምንበላው። ስራ ባልደረባዬ ሳሚ ወለላ ነው፣ ምስክሬ እሱ ነው። ይኸው ከዚህ ግዙፍ شوف ተመልከት። ይህንን ትልቅ አለ የሚባል በከሊጅ ውስጥ፣ በሳውዲ አረቢያ እንደውም በገልፍ ሀገራት አለ የሚባለው ድርጅት ስታር ፉድ ነው። እዛ ውስጥ ነው የምሰራው እኔ ስልሽ ነገር ኢትዮጵያ። ተመልከትልኝ አንተ አህያ ማትረባ፣ ለ20 ለ200 ብር አረቄ ተሸጠ ጠላ የአተላ ጋንዳ በርሜል ይልኝ ተመልከት። እናትን 3 ቀን ብትዞር።